ጤና ይስጥልኝ እንደምንላችኋል ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ህዳር 3 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ያለደረሰኝ አትሽጡ አልን እንጂ ዕቃ እንወርሳለን ያለ አካል የለም ሲል የአዲስ አበባ ገቢዎች ቢሮ ማስታወቁን፣ ሰባት የሲቪል ተቋማት የህወሓት መሪዎች ክፍፍል የፕሪቶሪያ የሰላም ስምምነት ሙሉ ለሙሉ እንዳይተገበር እንቅፋት ሆነዋል ሲሉ መክሰሳቸውን፣ በሚቀጥሉት 10 ቀናት በአብዛኛው የሀገሪቱ አካባቢዎች ፀሐያማና ነፋሻማ የአየር ሁኔታ እንደሚያመዝን የኢትዮጵያ ሜቴሮሎጂ ኢንስቲትዩት ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ያለ ደረሰኝ አትሽጡ አልን እንጂ ዕቃ እንወርሳለን ያለ አካል የለም ሲል የአዲስ አበባ ገቢዎች ቢሮ አስታወቀ። በአዲስ አበባ በሚገኘው ትልቁ የገበያ ማዕከል መርካቶ በትናንትናው ዕለት ሱቆች ዝግ ሆነው መዋላቸውን ሸማቾችና የዓይን እማኞች ለአባይ ቴሌቪዥን መናገራቸውን መዘገባችን ይታወሳል። በጉዳዩ ላይ የሱቅ ባለንብረቶችና ነጋዴዎችን ለማነጋገር ባደረግነው ጥረትም ጉዳዩ ከደረሰኝ ጋር እየተያያዘ ነው ብለውን ነበር። በትናንትናው ዕለት በመርካቶ አካባቢ ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል የተለያዩ ውዥንብሮች መፈጠራቸውንና ይህም ደግሞ አንዳንድ ነጋዴዎችን ግርታ ውስጥ ከቷል ያሉት ደግሞ ቲክቫህ ኢትዮጵያ ያነጋገራቸው የአዲስ አበባ ገቢዎች ቢሮ የታክስ ኢንተለጀንስና ምርመራ ዳይሬክተር አቶ ተስፋዬ ነጋሽ ናቸው። ዳይሬክተሩ በምላሻቸው ሱቆች ሁሉ ተዘግተዋል ተብሎ ተወርቶ በአካል ዙሪያ አይቻለው፣ አንድ ቤት ሁለት ቤት ተዘግቶ ይሆናል፣ ነገር ግን አብዛኛው እየሰራ ነው የሚል ምላሽ ሰጥተዋል። ህገወጥነትን ማስቀጠል የሚፈልግ አካል አለ ያሉት ዳይሬክተሩ ሆን ብሎ የሆነ ነገር ተሰርቷል፣ ሊሰራ ነው የሚል ውዥንብር መፍጠር የሚፈልግ አካል እንዳለ ነው የተረዳሁት ብለዋል። ቁጥጥር ሊደረግ ነው፣ በተለይ አስመጭና አከፋፋይ ላይ ሲባል ቸርቻሪ ላይ ስጋት የሚፈጥሩ አሉ። በትላንትናው ዕለትም የሚሸሹ ነጋዴዎች ገጥመውናል። ያለ ፍቃድ ይነግዱ የነበሩ ናቸው፣ ብንጠየቅ መልስ የለንም የሚል ስጋት ላይ ናቸው ሲሉም አክለዋል። ያለ ደረሰኝ አትግዙ፣ የሚሸጥላችሁን ጠቁሙ፣ እኛ ደግሞ ያለ ደረሰኝ ግብይት የሚፈጽምን አካል እንቆጣጠራለን ብለናል፣ የምንከታተላቸውም ለዛ ነው ሲሉም አስረድተዋል። ዳይሬክተሩ ያለ ደረሰኝ አትሽጡ አልን እንጂ ዕቃ እንወርሳለን ያለ አካል የለም ያሉ ሲሆን ይህም ለነጋዴዎች በደብዳቤ እንዲደርሳቸው መደረጉን ነግረናል ሲል የዘገበው ቲክቫ ነው። አባይ ቴሌቪዥን በዛሬው ዕለት መርካቶ አካባቢ የነበረውን የንግድ እንቅስቃሴና የተዘጉ ሱቆችስ ምን ደረሱ ብለን ባደረግነው ማጣራት በርካታ ሱቆች መከፈታቸውንና ወደ መደበኛ የስራ እንቅስቃሴ መግባታቸውን ለማወቅ ችለናል። ሰባት የሲቪል ተቋማት የህወሓት መሪዎች ክፍፍል የፕሪቶሪያ የሰላም ስምምነት ሙሉ ለሙሉ እንዳይተገበር እንቅፋት ሆነዋል ሲሉ ከሰሱ። በትግራይ ክልል የሚንቀሳቀሱ ሰባት ሲቪል ተቋማት ቅዳሜና እሁድ ካካሄዱ ስብሰባ በኋላ ባወጡት የጋራ መግለጫ የህወሓት መሪዎች ክፍፍል የፕሪቶሪያ የሰላም ስምምነት ሙሉ ለሙሉ እንዳይተገበር እንቅፋት ሆኖ ይገኛል ብለዋል። የጽላል ሲቪል ማህበረሰብ ምዕራብ ትግራይ አመራር አቶ ዳንኤል ነጋሽ የክልሉ ፖለቲካዊ መሪዎች በተለይም የህወሓት አመራሮች ካለፈው ድክመታቸውና ውድቀታቸው ሳይማሩ በእልህና በእኔነት መንፈስ ወደ ሌላ ቀውስ እየተጓዙ እንደሆነ በመጠቆም የተፈጠረው ቀውስ በውይይት መፍትሄ እንዲፈለግለት ጥሪ አቅርበዋል። በሃይማኖት መሪዎች አሸማጋይነት ወደ ንግግር ተመልሰዋል ተብለው የነበሩት የህወሓት ሁለቱ ቡድኖች አሁን ደግሞ ወደ ሌላ ፍጥጫ መግባታቸው የሚገለጽ ሲሆን ልዩነታቸውን በንግግር እንዲፈቱም የተለያዩ አካላት ጥሪ እያቀረቡ ይገኛሉ። የሁለቱ ቡድኖች ልዩነት መስፋፋቱ በሚነገርበት በዚህ ጊዜም የትግራይ ክልል ጊዜያዊ አስተዳደር በዶክተር ደብረጽዮን የሚመራው ቡድን መፈንቅለ መንግስት እያካሄደ ነው ሲል ከሷል። ጊዜያዊ አስተዳደሩ ከትናንትና በስቲያ ባወጣው መግለጫው ህገወጥ ጉባኤ አድርጓል ያለው የህወሓት ቡድን የመንግስት ስራዎች የማደናቀፍ ተግባሩ ተሻግሮ ይፋዊ መፈንቅለ መንግስት ወደ መፈጸምና ፍጹም ስርዓት አልበኝነት ወደ ማስፈን ተሸጋግሯል ብሏል። ለዚህም ደግሞ በመቀለ ከተማ አስተዳደርና በትግራይ ሰሜን ምዕራብ እንዲሁም ደግሞ ማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች ማሳያ ናቸው ሲል ገልጿል። በተጨማሪም ሰፊ ማደናገሪያ በማሰራጨት ላይ ተጠምዷል ሲል የትግራይ ጊዜያዊ አስተዳደር ክስ አቅርቧል። መግለጫው አክሎም ህወሓትን ለማዳን በሚደረግ ጥረት ከማንኛውም አካል ጋር ያለ ቅድመ ሁኔታ ለመነጋገር አመራሮቼ ዝግጁ ናቸው ያለ ሲሆን ይሁንና በስልጣን ክፍፍል ጉዳይ ግን ወደ ድርድር እንደማይቀርብ አክሎ አስታውቋል። በሁለቱ ቡድኖች መካከል የተለያዩ ክሶች የሚቀርቡ ሲሆን ጊዜያዊ አስተዳደሩ ከሱ በተቃራኒ የሚገኙ ቡድኖችን በስልጣን ጥማት ሲከስ፣ በዶክተር ደብረጽዮን የሚመራው ቡድን ደግሞ ጊዜያዊ አስተዳደሩ የስልጣን ጊዜውን ማራዘም እየተንቀሳቀሰ ነው ይላል።
በሚቀጥሉት 10 ቀናት በአብዛኛው የሀገሪቱ አካባቢዎች ፀሐያማና ነፋሻማ የአየር ሁኔታ እንደሚያመዝን የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታወቀ። በሚቀጥሉት 10 ቀናት በአብዛኛው የሀገሪቱ ክፍሎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ የሚያመዝን መሆኑን የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታውቋል። ከዚሁ ጋር ተያይዞ በሰሜን፣ ሰሜን ምስራቅ፣ ምስራቅ፣ መካከለኛውና ደቡብ አካባቢዎች ላይ የሌሊቱና የማለዳው ቅዝቃዜ ቀጣይነት እንደሚኖረው ኢንስቲትዩቱ ገልጿል። በአጠቃላይ በሚቀጥሉት 10 ቀናት በጋ ሁለተኛ የዝናብ ወቅታቸው በሆኑት ከኦሮሚያ ክልል ባሌና ምስራቅ ባሌ፣ ጉጂና ምዕራብ ጉጂ፣ ቦረናና ምስራቅ ቦረና ዞኖች፣ ከደቡብ ኢትዮጵያ ክልል ጋሞ፣ ወላይታ፣ ኮንሶ፣ ጌዲኦ፣ ባስኬቶ፣ ጎፋ፣ ደቡብ ኦሞ፣ አሌ፣ አማሮና ቡርጂ ዞኖች፣ ከደቡብ ምዕራብ ኢትዮጵያ ክልል ኮንታ፣ ከፋ፣ ቤንች ሸኮ፣ ዳውሮና ምዕራብ ኦሞ ዞኖች፣ ከሶማሌ ክልል ዳዋ፣ ሊበን፣ አፍዴር፣ ሸበል፣ ኖጎብ፣ ቆራሂ፣ ዶሌ፣ ፋፋን፣ ኤረርና ጃረር እንዲሁም ሀረሪና ድሬዳዋ ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል መካከለኛ መጠን ያለው ዝናብ ያገኛሉ ተብሏል። እንዲሁም ከክረምት ጀምሮ ዝናብ እያገኙ ባሉት አካባቢዎች ማለትም ከኦሮሚያ ክልል ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ አርሲና ምዕራብ አርሲ፣ ምስራቅና ምዕራብ ሐረርጌ፣ ከቤንሻንጉል ጉሙዝ ክልል መተከል፣ አሶሳ፣ ካማሺና የማኦኮማ ልዩ ዞን፣ ከጋምቤላ ክልል የኢታንግ ልዩ ዞን፣ ኑዌር፣ አኝዋክና ማዢንግ ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙ አስታውቋል። በሌላ በኩል ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት በተለይም ከሳምንቱ አጋማሽ በኋላ አልፎ አልፎ በሚኖሩት ቀናት በአማራ ክልል፣ በትግራይ ክልል፣ በአፋር ክልል፣ በኦሮሚያ ክልል፣ በአዲስ አበባ የማዕከላዊ ኢትዮጵያ ክልል ዞኖች በተለይም በጥቂት ቀናቶች ላይ ወቅቱን ያልጠበቀ ቀላል መጠን ያለው ዝናብ ሊኖር እንደሚችል ተገልጿል። ስለሆነም በሚኖሩት ደረቅ ቀናቶች የደረሱ ሰብሎችን መሰብሰብ አስፈላጊ መሆኑን ኢንስቲትዩቱ ማሳሰቡን ፋና ዘግቧል። የኢትዮጵያ መምህራን ማህበር መንግስት ለዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ጥያቄ አቀረበ። የኢትዮጵያ መምህራን ማህበር መንግስት ለዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ጥያቄ አቅርቧል። የመምህራን ማህበሩ ለትምህርት ሚኒስቴር ጥቅምት 20 በጻፈው ደብዳቤ መምህራን እንደ ሌሎች የመንግስት ሰራተኞች ሁሉ የበረሃና የውርጭ አበል እንዲከፍላቸው ጭምር ጥያቄ አቅርቧል። ዩኒቨርሲቲዎች በሚገኙባቸው ክልሎች የአካባቢውን ማህበረሰብ እያገለገሉ እንደሚገኙ የጠቀሰው ማህበሩ፣ ሆኖም ዩኒቨርሲቲዎች የፌዴራል ተቋማት ናችሁ በሚል መምህራኑ የቤት መስሪያ ቦታ ተጠቃሚ ሳይሆኑ ቀርተዋል ብሏል። መምህራኑ በተቋማቸው ውስጥ በሚገኙ ጤና ተቋማት ከፍለው መታከማቸው የስራ ተነሳሽነታቸውን እንደቀነሰው በመግለጽም ከነቤተሰቦቻቸው ነጻ ሕክምና እንዲያገኙ ማህበሩ መጠየቁን ማህበሩ ለትምህርት ሚኒስቴር የላከውን ደብዳቤ ዋቢ በማድረግ ዋዜማ ዘግቧል። ከውጪ የሳውዲ ልዑል አልጋ ወራሽ እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው አሉ። የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጦርነቱ ከተጀመረ ወዲህ በአደባባይ ትችት ያሰሙ ሲሆን እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው ብለዋል። ልዑሉ ይህንን ያሰሙት የሙስሊምና አረብ ሀገራት መሪዎች ጉባኤ ላይ ሲሆን እስራኤል በሊባኖስና በኢራን የፈጸመችው ጥቃት አውግዘዋል። ልዑሉ አክለውም በሪያድና ቴሄራን መካከል ያለው ግንኙነት እየተሻሻለ መሆኑን ጠቁመው ኢራን ላይ እስራኤል የምታደርሰውን ጥቃት እንድታቆም አስጠንቅቀዋል። ሌሎቹም በጉባኤው የታደሙ መሪዎች እስራኤል ከዌስት ባንክና ከጋዛ ሙሉ በሙሉ ለቃ እንድትወጣ ጠይቀዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋርሃን አልሱአድ የጋዛ ጦርነት እስካሁን ያልቆመው በዓለም አቀፉ ማህበረሰብ ውድቀት ምክንያት ነው ብለዋል። የእስራኤልን ጥቃት ለማስቆምና ግጭቱን ለማስቆም ዓለም አቀፉ ማህበረሰብ ተስኖታል ሲሉም አክለዋል። ሐማስ በእስራኤል ላይ ያደረሰውን ጥቃት ተከትሎ 1200 ሰዎች ሲገደሉ 251 ሰዎች መታገታቸው ይታወቃል። በዚህም ደግሞ እስራኤል በጋዛ ላይ በከፈተችው ጥቃት ከ43,400 በላይ ሰዎች መገደላቸውም ተገልጿል። የተባበሩት መንግስታት የሰብአዊ መብት ቢሮ ባለፉት 6 ወራት ከተገደሉት መካከል 70% የሚሆኑ ሴቶችና ህጻናት ናቸው ብሏል። የሙስሊምና አረብ ሀገራት ጉባኤ ተሳታፊዎች እስራኤል በተባበሩት መንግስታት ሰራተኞችና በጋዛ መሰረተ ልማት እያደረሰች ያለውን ተከታታይ ጥቃት አውግዘዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።